በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንኳን በዕለቱ ታስቦና ተከብረው ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። እነሆ ታኅሳስ 23 የዕለቱ ምንባባት በአንድ ላይ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 2 ቁጥር 8 እስከ 19። ቃሉም እንዲህ ይላል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 2 ቁጥር 8 እስከ 19። በወንጌል እንደሚሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል አይታሰርም፣ የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡ በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞት ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክድ እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ እርሱ ሊክድ አይችልምና። ይህንን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምክራቸው ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነውና። የእውነትን ቃል በቅንነት የሚናገር የማያስፈራም ሰራተኛ ሆነ የተፈተነውንም ስራህን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። ኃጢአታቸውን ከፊት ይልቅ ይጨምራሉና ቃላቸውንም እንደ ጭቁር ኃጢአታቸውም እንደ ጭቁር ይበላል። ከእነርሱም ሄርሜኔዎስና ፈሊጦስ ናቸው። እነዚህ ትንሣኤ ከአሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ። ሆኖም ጌታ ለእርሱ የሆኑትን ያውቃል። ደግሞም የጌታን ስም የሚጠራ ሁሉ ከአመፃ ይራቅ የሚለው ማኅተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ይላል እግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት፣ ይቅርታ፣ የጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 5 ቁጥር 2 እስከ 8 ያለውን አነባለሁ። ቃሉም እንዲህ ይላል። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎን ራብ በመመኘት ሳይሆን፣ ጉብኝት ለመንጋ ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኛውም አለቃ በሚገለጥበት ጊዜ የማያልፈውንም የክብር አክሊል ትቀበላላችሁ። እንዲሁም ጎበዞች ሆይ ለሽማግሌዎቻችሁ ተገዙ። ሁላችሁም እርስ በራሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቋችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። እስከ 8። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 13 ቁጥር 30 እስከ 44 ያለውን ኃይለ ቃል አነባዋለሁኝ። ቃሉም እንዲህ ይላል። እግዚአብሔር ግን ከሙታን አስነሳው፣ በሕዝብም ዘንድ ምስክሮች ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያላቸው። እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህ ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድሁ ተብሎ እንደተጻፈ ኢየሱስን አስነሳ፣ ለእኛ ለልጆቻቸው ፈጽሟልና አስነስቶ ለእኛ ለልጆቻቸው ፈጽሟልና። እንደገናም ወደ መበስበስ እንዳይመለስ ከሙታንም እንዳስነሳው እንዲሁ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብለዋል። ደግሞ በሌላ ስፍራ ቅዱሳን መበስበስን ያዩ ዘንድ አትሰጠውም ይላልና። ዳዊትን በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቻችንም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንድነግራችሁ በሙሴ ሕግ ትጸድቁበት ዘንድ ከሚቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። እንግዲህ እናንተ የምትንቁት እዩ፣ ተደነቁም፣ ጥፉም። አንድ ስንኳ ቢተርክላችሁ የምታምኑትን ስራ በዘመናችሁ እኔ እሰራለሁና ተብሎ በነቢያት የተናገረው እንዳይደርስባችሁ ተጠንቀቁ ይላል። እስከ 41። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። መዝሙረ ዳዊት መዝሙር 18 ቁጥር 12 እስከ 13 ያለውን አነባለን። ቃሉም እንዲህ ይላል። ስህተትን ማን ያስታውሳታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዛን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረዳቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል እግዚአብሔር ቃል። እንደ እግዚአብሔር ፈቃድ የቅዱስ ማቴዎስ ወንጌል ምዕራፍ 22 ቁጥር 31 እስከ ፍጻሜ ያለው ኃይለ ቃል አነባለን። ቃሉ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 22 ቁጥር 31 እስከ ፍጻሜ። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለው አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህንን ሰምቶ በትምህርቱ ተገረሙ። ፈሪሳውያንም ሰዱቃውያንን ዝም እንዲያሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አሳብህ ውደድ። ታላቂቱና ታናሽቱ ትእዛዝ ይህች ናት። ሁለተኛው ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛውም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ራስህ ውደድ የምትል ናት። በእነዚህም በሁሉ ትእዛዝ ሕግ ሁሉ ነቢያትም ተሰቅለዋል። ፈሪሳውያንም ተሰብስቦ ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኳን እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግርህ መረገጫ እስካደርግ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጅ ይሆናል አላቸው። አንድ ቃልስ እንኳ ይመልስለት ዘንድ የተቻለ የለም። ከዚህ ቀን ጀምሮ ወደፊት ምንንም ማንም ሊጠይቁት አልደፈሩም። ማንም ሊጠይቀው አልደፈረም ይላል እግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። ባነበብነው ባዳመጥነው 30፣ 60፣ 100 ያማረውን ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን በአምላክነቱ በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።